የታሰርንበትን ፎቶግራፍ ሁሉ አለ እዛ ውስጥ፣ ተሰቅለን የተገረፍንበትን የተለያዩ ሁኔታዎች ምን እንደደረሰብን በእምነታችን ምክንያት እነዛን ሁሉ የጻፍኩበት መጽሐፍ ነው። እሱኛው የካቲት ሁል ጊዜ ጦርነት አለ። የካቲትና ግንቦት ለምንድን ነው ይሄ ብዬ ማጥናት ጀመርኩ። ስለ የካቲት ጥናት አደረግኩ። ቅዱሳን የእግዚአብሔር ሰዎች በአብ በወልድ በመንፈስ ቅዱስ የሚያምኑ ለማርያም ለመስቀል ለስዕልና ለንጉሥ አንሰግድም ባሉት 107 ሰው ከአንገት በታች ተቀብሮ ፈረስ ተነድቶባቸዋል። የካቲት 2 ቀን አርብ። ስለዚህ እኔ ትልቁ ተቃውሞ አሁንም የግብፅ ጳጳሳት የሰሩት ስራ በቤተ ሃይማኖትም በቤተ መንግስትም በሕዝቡም ዘንድ መታወቅ አለበት። አምስተኛ መጽሐፍ የጻፍኩት ኢትዮጵስ ቁጥር 5 የአባይ ግድብና የባህር ወደብ ውዝግብ በሃይማኖት ሰበብ የሚል ነው። አሁኑ መጽሐፍ አሁን ያዘጋጀሁት መጽሐፍ almost 7 ወር አልፎኛል ካዘጋጀው። በአንዳንድ ሁኔታዎች ምክንያት እስካሁን አልወጣም፣ ግን በቅርብ ቀን ይወጣል ብዬ ተስፋ አደርጋለሁ። እግዚአብሔር ይረዳናል። አሁን ለምንድን ነው ውዝግቡ? ጦርነቱ ከምን የተነሳ ነው? በኢትዮጵያ ውስጥ ያለ ጦርነት እስካሁን ድረስ ለምንድን ነው የሚለውን ጥያቄ ሰው ሁሉ መጠየቅ አለበት። ለምንድን ነው ጦርነቱ ያለው እስካሁን ድረስ? እንግዲህ ኢትዮጵያ የ100 ዓመት ነው የሚሉ ሰዎችም አሉ ባለፈው የተወሰኑ ጊዜያት ውስጥ። እኔ ግን በዚህ መጽሐፌ ላይ በተለይ የአባይ ግድብና የባህር ወደብ ውዝግብ በሃይማኖት ሰበብ በሚል ርዕስ ውስጥ በተጻፈው መጽሐፍ ላይ ከስብታሂ ጀምሮ እስከ ዶክተር አብይ አህመድ ድረስ ያሉትን ነገስታት መሪዎች በሙሉ ስም ዝርዝራቸውንና ዓመተ ምሕረቱን በሙሉ ጽፌያለሁ። ለ5000 ዓመት ገደማ ማለት ነው። 5000 ዓመት የነበሩትን ሰዎቹንም ዓመቱንም ጭምር ነው የጻፍኩኝ በዚህኛው መጽሐፍ ላይ፣ አሁን በሚወጣው መጽሐፍ ላይ። ሁለተኛ ከ330 ዓመተ ምህረት ጀምሮ እስከ 1951 ዓመተ ምህረት ድረስ ከግብፅ እስክንድሪያ ጳጳስ ናቸው እየተባሉ የተላኩ ጳጳሳት ናቸው የሚባሉት ሰዎች በኢትዮጵያ ውስጥ ለ1621 ዓመት፣ 1621 ዓመት ኦርቶዶክስ ቤተክርስቲያንን ኮፕቲኮች ኦርቶዶክስ ቤተክርስቲያንን ሲመሩ እንደነበረ እስከ 1951 ዓመተ ምህረት ያሉትን 111 ጳጳሳት ጽፌያለሁ፣ ዝርዝራቸውንና ዓመተ ምሕረቱን ጭምር። ይሄን ያልኩበት ምክንያት አለኝ። ከጥንት ጀምሮ ምድር ከተፈጠረች ጊዜ ጀምሮ የአባይ ወንዝ በተለይ Blue Nile የሚባለው ጥቁር አባይ ተብሎ የሚታወቀው ከጣና ሐይቅና ከበጌምድር ተራራዎች የሚወጣው ምንጩ የሆነው አባይ ሄዶ ሱዳን ውስጥ ካርቱም ላይ White Nile ተብሎ ከሚጠራውና ሌሎች ስድስት ሀገሮች ካሉበት መንጭቶና ድንበራቸውን እየነካ የሚመጣው ወንዝ ፍሰቱን ቀጥሎ በግብፅ አድርጎ ሜዲትራኒያን ባህር ነው የሚገባው። እስካሁን ምድር ከተፈጠረች ጀምሮ ሌሊትና ቀን ሳያቋርጥ የሚፈስ ወንዝ ነው። አሁንም ከዚህም የተነሳ የግብጾች ፍርሃት ከጥንት ጀምሮ የግብጾች ፍርሃት ኢትዮጵያ አባይን ገድባ ካቆመች እኛ በቃ ሕይወት የለንም የሚል ነገር ነው። በተለይ ደግሞ ሄሮዶተስ የሚባለው ጸሐፊ ከክርስቶስ ልደት 200 ምናምን ዓመት በፊት የጻፈው ግብፅ የአባይ ስጦታ ናት ይላል። ግብፅ የአባይ ስጦታ ከሆነች አባይ ተገድቦ ይቀርብንና ሕይወታችን ይጠፋል የሚል ፍርሃት ነው ያለባቸው። ግን ኢትዮጵያ አባይን አትጠጣውም። መልሳ እኮ አልምታ የሚፈሰው ይፈሳል። አሁን ለምሳሌ ኤሌክትሪክ ብታመነጭ ኤሌክትሪኩ ተርባይኑን መትቶ አልፎ ነው የሚሄደው ውሃው እንጂ ውሃውን መልሰን አንጠጣው። ጠጥተንም እኛም ወንዞች ሞልተውናል። አልገባቸውም። እነሱ ያልገባቸውን ነገር እንግሊዞች በ19ኛው መቶ ክፍለ ዘመን በ1880ዎቹ አካባቢ ግብፅንና ሱዳንን አንድ ላይ ገዝተው ነበር። በተለይ መጀመሪያ ግብፅን በ1780ዎቹ፣ በ18 ምናምን ውስጥ ደግሞ ሱዳንንም ጭምር ገዝተው Anglo Egyptian Sudan Condominium በሚል ሁለቱንም አንድ ላይ ገዝተው ነበር እንግሊዞች። እነሱም እስከ ጣና ሐይቅ ድረስ ለመግዛት ለመጠቅለል፣ ምክንያቱም አባይን የራሳቸው ለማድረግ ሞክረው ነበር። የኢትዮጵያ ሕዝብ ግን የሚሰጥ አይደለም፣ ድንበሩን አያስደፍርም። እየተዋጋ እንኳን ቢሆን ከሌላው ጎንዮሽ ካለው ባላባት ጋር ቆይ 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 የውጭ ጠላት መጥቶብናል፣ አሁን የውጭውን ከመታን በኋላ እኛ እንዋጋለን ብሎ ነው ምስማማው። አይገርምም? በጣም የሚደንቀኝ እሱ ነው። እና እንደዛ አድርጎ እንግሊዞችም እንዳይዙ አድርጓል። ከዚህ ውጭ ግን የአባይን ወንዝ ኢትዮጵያ ለማልማት ታስባለች ከሚል የተነሳ ኢትዮጵያን ሁልጊዜ ደካማ መንግስት አድርጎ ለማቆየት የሚደረግ ጥረት በጣም ከፍተኛ ነው እና ከዚህ አኳያ የተነሳ ነው እኔ ይህንን መጽሐፍ ለመጻፍ የበቃሁት። ቀይ ባህር ወደቦችን ውሰድ፣ ሰባቱንም ወደቦች አዶሊስን፣ ምጽዋን፣ አሰብን፣ ታጁራን፣ ጅቡቲን፣ በርቤራን፣ ላሞን እስከ ኬንያ ድንበር ድረስ ያሉ ማለት ነው የኢትዮጵያ ነበሩ ናቸው። ሶማሌን ብትወስድ ሶማሌን አሁን በአቶ ተክለ ጻድቅ መኩሪያ ከክርስትና ወደ ከባዕድ አምልኮ ወደ ክርስትና በሚል መጽሐፋቸው ላይ አማሌቃውያን ሲሰደዱ የዛሬ 3000 ምናምን ዓመት ወደ ኢትዮጵያ መጥተው ኢትዮጵያ በእንግድነት ተቀብላ መቅደስ የሚባል ከተማ ላይ አስቀመጧቸው። በሂደት ግን የራሳቸውን ነጻነት አውጆ ቀይ ባህርንና አካባቢውን፣ ባብኤል መንደብንና አካባቢውን፣ ህንድ ውቅያኖስ ዙሪያንና አካባቢውን በሙሉ የራሳቸው ግዛት አድርገው እንደያዙት እንመለከታለን። በእሳቸው መጽሐፍ ላይም እንደምናየው እኔም ጽፌያለሁ እሱን። ሌላው ደግሞ የኤርትራንም ስትመለከት እንደዚሁ በተለይ ማንኛውም የፖለቲካ ፓርቲ ስማቸውን መጥራት ባያስፈልገኝም አብዛኛዎቹ የሚሰለጥኑት ግብፅ ሀገር ነው። ለምንድን ነው የሚሰለጥኑት? ግብፅ ኢትዮጵያን ልታሳድግ ነው የምታሰለጥነው? ልታተራምስ ነው። ለምን? የፖለቲካ ፓርቲዎች መንግስት እንዲቃወሙ እያደረገች መንግስት ደካማ እንዲሆን economically፣ socially፣ politically ሁሉም በሁሉም አቅጣጫ ደካማ መንግስት እንዲሆን ስለምትፈልግ እነዚህን እያሰለጠነች ስለምትልክ እነዛ ሰዎች ደግሞ ምናልባት ስማቸውን መጥቀስ ባያስፈልገኝም እርስ በርስ ኢትዮጵያን ለመገንጠል አንቀጽ 39ን እስከ ማውጣት የደረሱበት ምክንያት ይሄ እንደሆነ ሰው እንዲረዳው ፈልጌ ነው የጻፍኩት። ለአባይ ተብሎ ብቻ ነው አሁን ባህር ያጣ ነው። ለአባይ ተብሎ ነው ጦርነት ያለው። ለአባይ ተብሎ ነው አሁን ኦሮሞ፣ አማራ ምናምን ስምም ያላቸውን ስማቸውን መጥራት አያስፈልገኝም። ሁሉም የራሴ ምናምን ነፃ አውጪ ድርጅት ምናምን እያለ የሚወጣ ሁሉ ከማንን ከማን ነፃ ለማውጣት አይደለም፣ ተልእኮ አለው ብዬ ነው እኔ የምገምተው። ምክንያቱም ካለው ከታሪካዊ ሂደት አንጻር። ስለዚህ ከዛ መለስ እንድል ሰው ስለምፈልግ ነው። ሰላም እንዲኖር ስለምፈልግ ነው። በዚህ ሁሉ ተነጋግሮ ተወያይቶ ተግባብቶ ማድረግ የሚገባውን ለአገር የማድረግ እንዲችል ለማድረግ ነው። ስለዚህ ነው የጻፍኩትና ይሄ የአባይ ግድብና የባህር ወደብ ውዝግብ በሃይማኖት ሰበብ ሃይማኖቱ 1621 ዓመት ውስጥ የመጡት ጳጳሳት የተወሰኑቱ ምናልባት ስማቸውንና አድራሻቸውን በደንብ መለየት ባይቻልም እስከ አራት ያሉት የሌላ ሃይማኖት ተከታዮች እንደሆኑ ነው ታሪክ የሚመዘግበው። ሌሎችም ሰዎች ከጻፏቸው እኔም ካነበብኳቸው የተረዳሁት የፖለቲካ ስራ ሊሰሩ ነው የሚመጡት። ፈረጅያቸው፣ ካባቸው፣ መስቀላቸውና ልብሳቸው አቡነ ማንትሶ ናቸው። ውስጣቸው ግን ሌላ ነው እና እንደዚህ አይነት ሰዎችን መጥተው የተያዙ ሰዎች አሉ፣ የተባረሩ አሉ። እዚህም ሀገር ኢትዮጵያ ውስጥ መጥተው ብዙ ሁከት የፈጠሩ የቤተ ክህነት ሰዎች ደግሞ ጥበበኞች ናቸው፣ ያውቃሉ ነገሮቹን። አንዳንድ ጊዜ ወዲያው ይነቁባቸዋል። ሲነቁባቸው ደግሞ ይሄዳሉ ትተው። እንደዚህ አይነት ሁኔታ እንዳለ ሰዎች እንዲረዱ ለማለት ነው የጻፍኩኝ። በኢትዮጵያ ውስጥ በዓላት የሚባሉት ዋና በዓላት ቅድም እንደተናገርኩኝ 44 መደበኛ በዓላት በወር ውስጥ ማለት ነው። በ30 ከ1 እስከ 30 ባለው 44 መደበኛ በዓላት ይባላሉ። በእነዚህ በዓላት ታስሮ ነው ያለው ህዝቡ። ከዚህ ይሄን ያደረጉበት ምክንያት ምን እንደሆነ ማወቅ ነው ያለብን። እኔ አሁን ስለ በዓል መቃወም ሳይሆን በበዓል ምክንያት አርፈህ ቁጭ ስትል ስለ ልማት አታስብም። በቃ አርፈህ ሰማያዊ ነገር ታስባለህ ተብለዋል። በዚህ የተቀረጸ ሰው ስለ አባይም ሆነ ስለ ግድብ ወይም ስለ ሌላ ነገር አያስብም። እንዴት ብሎ ያስባል? የተቃኘው በዛ ቅኝት ስለሆነ ይሄንን ነው ሰው ያለየው። በበዓል ሰርቶ የከበረ በጾም በልቶ የወፈረ የለም ተብሎ እቤት ቁጭ ያለ ህዝብ ነው ያለው። ሁለተኛ ደግሞ ስትሞት እነ እንትና ወይም ለነ ለናዲያን ምግብ አብልተህ ወይም ለእነ እንትና ምግብ አብልተህ መንግስተ ሰማያት ትገባለህ ወይም ዘመዶችህ በሚያደርጉት ድግስ ተብሎ ሰውየው እሳት በርሜል ውስጥ ስለሚገባ ልክ እንደሞተ የዕለት ዘጋሚል ወይም ገንቦ ጠላና እንጀራ መሶብ ሲሄድ ሲበላ አይን ገላጭ ይባላል፣ እዚህ ይደርሳል ይለዋል። ሰልስት ሲደገስ፣ ሰባት ሲደገስ፣ 15 ሲደገስ፣ 30 ሲደገስ፣ 40 ሲደገስ፣ 80 ሲደገስ፣ ሙት ዓመት ሲደገስ እሳቱ እየቀነሰ ይሄዳል እየተበላ። ቤት ግን ምግብ እየጠፋ ቁም ሳጥን እየተሸጠ ወይም ገበሬ ከሆነ በሬ እየታረደ ሊሆን ይችላል። ልጆች በእድላቸው ይድጉ። እግዚአብሔር ጉቦ አይበላም። በዚህ ሁኔታም እንዲታሰር ያደረጉ ቁንጮዎቹ የግብፅ ጳጳሳት ናቸው።
እነሱ መቼ መስመር ያስያዙ? በዚህ ሁኔታ ቅኝት ውስጥ ነው። ስለዚህ እኔ ትልቁ ተቃውሞ አሁንም የግብፅ ጳጳሳት የሰሩት ስራ በቤተ ሃይማኖትም በቤተ መንግስትም በህዝቡም ዘንድ መታወቅ አለበት። ምን ያህል ግፍ በኢትዮጵያ ላይ እንደተሰራ፣ ኢትዮጵያን ደካማ መንግስት፣ ደካማ ህዝብ፣ የተከፋፈለ ህዝብ ለማድረግ የተጣረው ጥረት አሁንም እየሰራ ነው ያለው። አንዳንዶች ባላይ ስላልገባቸው እርስ በርስ እየተዋጉ ነው ያሉት፣ እየተጋጩ ነው ያሉት። ጦርነት ነው ያለው። አሁን ሰላም የለም። ለምን ቢባል እነሱ እኛ ሰላም ካጣን አባይ ወደ አባይን እኮ እኛ ገድበን ምን እናደርጋለን? ይሄ እኮ አለማወቅ ነው። በጣም በተለያዩ ነገስታት ዘመን ተነስቷል። ይሄ ሀርቤ የተባለ እንትኑ የላሊበላ ንጉስም እንደዚሁ፣ አጼ ዳዊት የሚባል የአጼ ዘርዓ ያዕቆብ አባትም እንደዚሁ እንዳትገነባብን ምናምን ይሉ ለተለያዩ ነገስታት መልእክተኛ ሲልኩ፣ አማላጅ ሲልኩ እንመለከታለን ከታሪክ ላይ፣ እኔም ጽፌያለሁ። አሁን ገድቦ ምን ሊያደርግ ነው? አባይ እኮ ተገድቦ እዚህ የሚቀር አይደለም፣ ይፈሳል። ምህዳሩን ጠብቆ እኮ ነው የሚሄደው። ውሃ ወደ ታች ነው የሚፈሰው፣ ወደ ላይ አይፈስም። እና ይሄ ስላልገባቸው እንደዚህ እያነሱብን ነው ዱላ። ግን እውነት ያሸንፋል። የኢትዮጵያ ሕዝብ ግን ለእውነት መቆም አለበት። እውነትን መረዳት አለበት። ታሪክን ማንበብ አለበት። ማወቅ አለበት። መረዳት አለበት። መቆም ከሚገባው እውነት ጋር መቆም አለበት። መሸሽ ያለበትን ውሸት መሸሽ አለበት። መለየት አለበት ከሚል አንጻር ነው። በመሰረቱ እኔ አሁን እየተናገርኩ ያለሁት መነሻው ሃይማኖት ነው። ሃይማኖቱ የተቀመጠበት ምክንያት ኢትዮጵያ ውስጥ እድል አገኙ። በተለይ በአቡነ ሰላማ ሜርጴዎስ የሚባል ግሪካዊ ነጋዴ አዶሊስ ባህር በር ላይ ዘራፊዎች ገለውት ንብረቱን ዘርፈው ሁለት ልጆቹ ኤዲሲዮስ እና ፍሬምናጦስ የሚባሉት ልጆች የአገሬው ሕዝብ አድኗቸው ወደ ንጉሱ አሊያሜዳ ተወስደው እዛ እንክብካቤ ተደርጎ ቤተ መንግስት ውስጥ ቤተኛ እንደሆኑና ኤዲሲዮስ ወደ ሀገሩ ሲመለስ ፍሬምናጦስ ደግሞ እስክንድሪያ ላይ ጵጵስና ተቀብሎ ወደ ኢትዮጵያ እንደተመለሰ እንመለከታለን። ከዛን ጊዜ ጀምሮ ከእጃቸው እንዳይወጣ ያደረጉበት ምክንያት ቅድም እንደተናገርኩኝ ለአባይ ስለሆነ እሱን ደግሞ ለመያዝ የባህር በሮችንና አካባቢ ላይ ያሉትን ሁኔታዎች ሁሉ በማናወጥ ኢትዮጵያን ደካማ መንግስት በማድረግ በመቆራረጥ በተለያዩ ሁኔታዎች ስራ ተሰርቷል። አሁን እስልምናን የተቀበለችው ኢትዮጵያ ናት። በሰባተኛው century በ622 ዓመተ ምህረት ሂጅራ ጉዞ መሐመድ ሲሄድ ለ107 ሰው በሶስት ዙር ነው የመጣው። አርማህ የሚባል ንጉስና የቤተ ክህነት ሰዎች አክሱም ላይ ተቀብለው የኛው እምነት አይነት ነው፣ አንድ አምላክ ነው የሚያመልኩት። ለመሬምም ደግሞ መሬምም እንዴት ናት ተብሎ ተጠይቆ መሬም የኢሳ እናት ናት፣ ኢሳ ደግሞ ነቢያችን ናቸው ብለው ስለተናገሩ በቃ የኛው እምነት አይነት ነው ብሎ ተቀብሎ ከዛም ሀገር ተልኮ የመጡትን የቁረሺዎችን ወታደሮች እንኳን አንሰጣችሁም ብለው እኛ እጅ የገቡትን ሰዎች እዚሁ እናስቀምጣቸዋለን እንጂ ለእናንተ አሳልፈን አንሰጥም ብለው ነው ይፋት ላይ ያስቀመጧቸው እነዚህን ሰዎች። ከዛ በኋላ ግን መሐመድ ራሱ የተናገረው ኢትዮጵያን በጦር እንዳትወጉ የሚል ነገር ነው። ያንን ግን አልፈው በቀይ ባህር አካባቢን እንደያዙ እንመለከታለን። በኋላ ሁኔታዎችን እንትን ብለው ያን የተደረገበት ምክንያት ከግብጾች ጋር ባለ ግንኙነት እንደሆነ የምንመለከተው ታሪክ ነው። ሌላው በ1521 ዓመተ ምህረት ደግሞ ግራኝ የሚባል ሰው ሲነሳ፣ በ1521 ዓመተ ምህረት ግራኝ ሲነሳ ግራኝን ያስታጠቁ ግብጾች ለቱርኮች ነግረው የሃይማኖቱን ስልጣን ስለያዙ ቱርኮች ደግሞ ቱርክን፣ አረብን፣ ፓኪስታንን፣ ኢራንን አራቱንም አገር ወታደሮች ጅሃድ በኢትዮጵያ ላይ እንዲታወጅ እና በነፃ እንዲዘምቱ አድርገው የልብነ ድንግልን መንግስት ከስልጣን ፈንቅለው ልብነ ድንግልም ራሱ ሲንከራተት 4 ዓመት ቆይቶ ደብረ ዳሞ ላይ እንደሞተ ታሪክ ይነግረናል። ከዛ በኋላ ያው 15 ዓመት ቆይቶ ግራኝ ደንቀዛ በሚባል ቦታ ጎንደር አካባቢ በፖርቹጋል ወታደር ነው የተገደለው። ከዛ በኋላ ነው ትንሽ ነገሩ እንትን ያለው እንጂ አካባቢውን በሙሉ ተቆጣጥረውታል። ይሄ ሁሉ የሆነው ኢትዮጵያን ለመበታተንና ለመያዝ ተፈልጎ የነበረ እንደሆነ እንዲታወቅ። ሶስተኛ፣ አሁን በጠየቀኝ ጥያቄ የባህር ወደቦችን የመጀመሪያው አሁን ሜርጴዎስ የተያዘበትና አቡነ ሰላማ ወይም ከሳቴ ብርሃን ተብሎ የሚታወቁት ፍሬምናጦስ መጀመሪያ ከሞት ተርፈው ወደ ኢትዮጵያ ንጉሥ ወደ አላሜዳ የተወሰዱበት ቦታ አዶሊስ ባህር በር ይባላል። የኢትዮጵያ የመጀመሪያው ትልቁ የባህር በር፣ በጣም ብዙ ነጋዴዎች የሚተላለፉበት፣ ከአውሮፓ፣ ከኤስያ፣ ከተለያዩ ቦታዎች ወደ ህንድ ሀገር የሚሄዱ በዛ ባህር በር ነው የሚያልፉት እና ያ ባህር በር የኢትዮጵያ ባህር በር ነበር። በኋላ ደግሞ ምጽዋ፣ ከምጽዋ በኋላ ደግሞ አሰብ፣ አሰብ በወሎ ጠቅላይ ግዛት ውስጥ የነበረ የኢትዮጵያ፣ ያው ኤርትራም ኢትዮጵያ ነው የነበረው። እኔም ዕጣ ሳወጣ ቅድም እንደነገርኩ፣ ስለዚህ ወሎ ጠቅላይ ግዛት ውስጥ ነው የነበረው አሰብ ራሱ አሰብ። እና ጅቡቲም ያው ኢትዮጵያ እንደነበረ እና በሊዝ ለተወሰነ ጊዜ ቆይቶ በኋላ ነፃነታቸውን አውጀው ነው። ሶማሌም ቅድም እንዳልኩ እንደዛ ነው። ስለዚህ እነዚህ የባህር በሮች በሙሉ የኢትዮጵያ የነበሩትን በመያዝ በሃይማኖት ሰበብ፣ ሃይማኖትን ሰበብ በማድረግ ቅድም የነገርኩ አሁን እንግዲህ ኦቶማኖች እነዚህ ቱርኮችም ከግብፃውያን ጋር እንትን ያሉት እስልምናን ኢትዮጵያ ውስጥ ለማስፋፋት ተፈልጎ ነው ግራኝን የረዱት። ግራኝ ሙስሊም ነው እና በዚህ አይነት ሁኔታ ነበር። ለጥቂት እንግዲህ እነሱ የያዙትን አካባቢ ያዙ። በዚያን ጊዜ ኦሮሞም ደግሞ እንደዛ ተነስቶ ነበር። በ1522 ዓመተ ምህረት ጀምሮ እስከ 1594 ዓመተ ምህረት ድረስ 72 ዓመታት እና በነዛ ውስጥም ችግሮች ነበሩ። በዚህ ሁሉ ውስጥ ከሃይማኖትም ከፖለቲካም ጋር እየተያያዘ ነው ነገሮች ኢትዮጵያን ለመበተን እየሞከሩ የነበሩት። ይሄን ህዝቡ ማወቅ አለበት ከሚል አንጻር ነው እኔ ልቤ የሚቃጠለው። ምን እናድርግ? ሁላችንም ምን እናድርግ? እነ እገሌ ይሄን ያድርጉ ብለን ጣት መጠቆም ብቻ አይደለም። ኢትዮጵያ ችግር ውስጥ ነው ያለችው። አሁን ጦርነት ውስጥ ነው ያለችው። አሁን ሰላምም የለም ጦርነትም የለም እየተባለም አንዳንዴ ይወራል። ግን ጦርነት አለ። እዚሁ ሱሉልታ፣ ሰንዳፋ፣ ሰበታ መውጣት በማንችልበት ሁኔታ ኖረን ሰው እየታገተ በየቦታው ገንዘብ አምጣ እየተባለ ስንት ሚሊዮን እየተጠየቀ ባለበት ቦታ አገር ክልል እየተባለ ከዚህ ውጣ እየተባለ ሰው ንብረቱን፣ ቤቱን፣ ልጆቹን አንጠልጥሎ በየቦታው እየተገደለ ባለበት አገር አንተ አማራ ነህ፣ ኦሮሞ ነህ፣ ጉራጌ ነህ፣ ከምባታ ነህ፣ ሀዲያ ነህ ወይም ደግሞ ሌላ ነህ እየተባለ ሰው ትግሬ ነህ እየተባለ በሚነገርበት አገር እንዴት ነው ዝም ብለን መቀመጥ የሚገባን? ማን ነው የዚህ ሁሉ ተልእኮ ይሄ ሁሉ ችግር እንዲፈጠር እያደረገ ያለ ማን ነው? እኛስ ምን እናድርግ የሚለውን እያንዳንዱ ሰው መጠየቅ የለበትም? በእውነት ዝም ብሎ መቀመጥ አለበት? እኔ እንጃ አይመስለኝም። እንዴ የተማረውም ያልተማረውም፣ በተለይ የተማሩቱ ዘንድ ደግሞ አንዳንድ ነገሮች ቢሶ ከመሀይም በታች ሲሆኑ አያለሁ። መሀይም የሚባል የለም ለነገሩ፣ ፊደል ያልቆጠሩ ብዙ ምሁራን አሉ። ፊደል የተማሩ መሀይማን ደግሞ ብዙ አሉ በኢትዮጵያ ውስጥ። እኔ እንደማየው ፊደል የቆጠሩ ብሩህ ፕሮፌሰር ናቸው የሚባሉ ሰዎች መሀይሞች የሆኑ አሉ። ምንም የማያውቁ ፊደል ያልቆጠሩ አዋቂዎች አሉ። አገር የሚያለሙ ውስጣቸው dynamic የሆነ ሀሳብ ያላቸው ሰዎች። የእነዚህ ሁሉ አንድነት ተዋቅሮ ለውሸት ብቻ ሆ ብሎ በ mob ከመሄድ ይልቅ ወይም ደግሞ በሰው ግፊት በመንጋ ከመነዳት ይልቅ በሃይማኖት አቅጣጫ እኔ ያልኩት ካልሆነ በእኔ ጭንቅላት አስብ፣ በእኔ ጆሮ ስማ፣ በእኔ ዓይን እይ፣ በእኔ ሳንባ ተንፍስ የሚል ነገር በሃይማኖት ውስጥ ሊኖር አይገባውም። እያንዳንዱ ሰው የራሱ የሆነ አመለካከት አለው፣ አስተሳሰብ አለው፣ እይታ አለው። ያንን አጋጥሞ አንድ ላይ አስተባብሮ ለልማት የሚሆነውን፣ ለእድገት የሚሆነውን፣ ለሰላም የሚሆነውን ማውጣት አለበት። እኔ እንደ ሃይማኖትም አባት የምመክረው ይሄንን ነው። ሰላም ያስፈልገናል። ሰላም ከሌለ ልማት የለም፣ እድገት የለም፣ አምልኮ የለም፣ ስራ የለም፣ ህይወት የለም። ስለዚህ ለሰላም ሁሉም ሰው መትጋት አለበት። ሰላምን እየነሳ ያለው ማን ነው የሚለውን ደግሞ ማወቅ ያስፈልጋል። ሰላምን የሚነሳው ሰውዬ ለምንድን ነው እዛ ውጪ ቆሞ እዚህ ያሉትን ደግሞ እያስተባበረ ያለው? እነዚህ አንዳንዶች በጥቅም ምክንያት እየተገዙ ያሉ ሰዎችም ምናልባት አውቀው እያደረጉም ከሆነ ወይም ሳያውቁ እያደረጉም ከሆነ እንዲያስተውሉ፣ ቆም ብለው ራሳቸውን እንዲያዩ፣ ምን እያደረግኩ ነው? ለትውልድ ምን እያስተላለፍኩ ነው? ምን መስራት ነበረብኝ? ምን ማድረግ አለብኝ ብለው እንዲያውቁ እፈልጋለሁ። ዝም ብሎ በደመ ነፍስ መሄድ የሚገባ ጊዜ አይደለም። አንበሳ ሲጎዳ፣ ጅብ አንበሳን ሲጎዳ፣ አንበሶች እንኳን አንድ ላይ ሆነው ተባብረው ጅብን ይከላከላሉ። ጅብም እንደዚሁ በአንበሳ ሲጎዳ ጅቦች በብዛት መጥቶ ያንን ይከላከላሉ። እኛ ከአንበሳና ከጅብ በታች ሆነን ነው፣ ከእንስሳ በታች ሆነን ተገኝተናል። አንዱ ሌላውን እየገደለ እኛ ምን አገባኝ ምን ቸገረኝ ብለን የምንቀመጥበት ጊዜ አይደለም። እኔም አሁን ምን ቸገረኝ ምን አገባኝ ብዬ ላለመቀመጥ እንጂ ከዚህ ትርፍ ለማግኘት አይደለም እየጻፍኩ ነው እየተናገርኩ ያለሁት። ምንም ነገር 5 ሳንቲም የሚሰጠኝ ሰው የለም። እኔም አልጠይቅም። እኔ የምፈልገው ሰላም ነው። እንደ ሃይማኖት አባት፣ እንደ አገር ወዳድ ሰው ከልጅነቴ ጀምሮ ሲታገል የቆየሁት ከተማሪነቴ ዕድሜ ጀምሮ አሁንም ድረስ የሚቆጨኝና የሚያናድደኝ፣ የሚያበሳጨኝና ውስጤን የሚያቃጥለው ሰላም ለምን አይኖርም ነው። አገሪቱ ለምን እረፍት አታገኝም ነው። ህዝቡ ለምን እረፍት አያገኝም ነው። አንዱ አንዱን ለምን ይጨቁናል ነው። አንዱ በአንዱ ላይ ንጉሥ ሊሆን ለምን ይላል ነው። እያንዳንዱ ሰው ለምን ተባብሮና ተነጋግሮ እግዚአብሔርንም ፈርቶ አገሩንም አክብሮ አይኖርም ነውና፣ ስለዚህ ሁላችንም ቅድም ለጠየቀኝ ጥያቄ ምን እናድርግ ለምለው ተባብረን እንስራ፣ መጽሐፍት እናንብብ፣ አገራችንን እንወቅ፣ የችግሩን መነሻ እንወቅ፣ የችግሩን ቁልፍ እናገኛለን። እኔም በጣም አመሰግናለሁ። እግዚአብሔር ይመስገን። እንግዲህ በብዙ ሁኔታ በዝርዝር የተናገርኩት ነገር አለ። ከዚህ ሁሉ ጋር ማጠቃለያዬ በተለይ ኢትዮጵያን ለማተራመስና ደካማ መንግስት ለማድረግ ህዝቡን ለመበታተን እየተደረገ ባለው ነገር አውቀውም ሳያውቁም እየተባበሩ ያሉ ሰዎች እጃቸውን እንዲሰበስቡ፣ ወደ አእምሯቸው እንዲመለሱ፣ እንዲያስቡ፣ አንድን ነገር ለማድረግ ሁለት ጊዜ እንዲያስቡ፣ ደጋግሞ እንዲያስቡ ማሳሰብ ፈልጋለሁ። አገራችን አንድ አገር ነው ያለችን ኢትዮጵያ። እችን አገር በትነን ለትውልድ ምንም የማናስተላልፍ ከሆነ በእግዚአብሔርም ዘንድ በሰውም ዘንድ ተጠያቂ እንሆናለን። ስለዚህ ለትውልድ ማስተላለፍ የሚገባንን ነገር፣ ትክክለኛውን ነገር፣ እውነተኛውን ነገር፣ ሁለተኛ ደግሞ የድሮውን ታሪክ አውቀን አሁን ደግሞ መስራት የሚገባንን ነገር እንድንሰራ ትውልዱ ሁሉ እንዲያውቅ፣ ኢትዮጵያውያን እንዲረዱ፣ እንዲገነዘቡ እና ወደ እግዚአብሔር እንዲመለሱ ሀሳቤን መስጠት እፈልጋለሁ። ከዚሁ ጋር ደግሞ እግዚአብሔርን በመፍራትና እግዚአብሔርን በማወቅ እንድንንቀሳቀስ እግዚአብሔር ለኢትዮጵያ ለአገራችን ሰላምን ያምጣልን፣ ለሕዝቡም ደግሞ ህብረትንና አንድነትን ይስጥ። እኛም በየድርሻችን ለዚህ ተግተን እንድንሰራ እግዚአብሔር ይርዳን እላለሁ። አመሰግናለሁ።